ሰበር መረጃ፣ በአዲስ አበባ የዘመነ ካሴን እስር ተቃውሟቸዋል በሚል በርካቶች እየታፈኑ መሆኑ ታውቋል። በላይነሽ አመዴ በሽረ እንዳስላሴ ከተማ ውስጥ ይገኝ የነበረውን ከፍተኛ የአሸባሪውን የህወሓት ጦር መሳሪያ ማከማቻ ዶግ አመድ ማድረጓ ተሰምቷል። የህወሓት ኃይል ያለቀው አልቆ የተረፈው ከጎብዬ እየተሰናበተ እንደሚገኝ ታውቋል። ዙሪያውን የማጥራት ስራም እንደሚቀር ምንጮች አስረድተዋል። በግዳም በኩል የተኩለሽ ምሽግ የተነጠቀው የህወሓት ታጣቂ ምሽጉን መልሶ ለመያዝ ኃይል አደራጅቶ ቢመጣም አልተሳካለትም። በወታደራዊ ልምምድ የማይሳተፉ ዜጎች በ10 ዓመት ጽኑ እስራት እንደሚቀጡ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የእነዚህንና ሌሎችንም መረጃዎች ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ወደ መረጃዎቹ ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe በማድረግ በየጊዜው የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን እንዲሁም ቪዲዮውን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። በአዲስ አበባ የዘመነ ካሴን እስር ተቃውሟቸዋል በሚል በርካቶች እየታፈኑ መሆኑ ታውቋል። ህገ መንግስቱን በኃይል ለመናድ በሚል በርካታ ወጣቶች በየእስር ቤቱ ተወርውረዋል። ይህ ክስም የጻፈው ከአማርኛ ፊደል አጠቃቀሙ እንደምንረዳው አማርኛ ቋንቋ ሁለተኛ ቋንቋው እንደሆነ መረዳት ይቻላል። ባለጊዜ ነን ብለው የሚያስቡ የኦሮሞ አናርኪስቶች ይህ ጥጋባቸውን እስከየት ሊቀጥል እንደሚችል እንጃ። በላይነሽ አመዴ በሽረ እንዳስላሴ ከተማ ውስጥ ይገኝ የነበረውን ከፍተኛ የአሸባሪ ህወሓት የጦር መሳሪያ ማከማቻ ዶግ አመድ ማድረጉ ተሰምቷል። በጥቃቱም ማንነቱ ያልተገለጸ አንድ ከፍተኛ የህወሓት ጦር መሪ አብሮ መሸኘቱም ተሰምቷል። የህወሓት ኃይል ያለቀው አልቆ የተረፈው ከጎብዬ የተሰናበተ እንደሚገኝ ታውቋል። ዙሪያውን የማጣራት ስራም እንደሚቀር ምንጮች አስረድተዋል። ጦርነቱ ተለዋዋጭነት ቢኖረውም እስከ ነገ ማለዳ ሊጠናቀቅ ይችላል። ወደፊት ብቻ እዛው ወደ ወልዲያ ተመለሱ በማለት ከኋላ የሚመታም አለ ተብሏል። ወያኔ እንደዚህ እየቀመሰች ነው። በግዳም በኩል የተኩለሽን ምሽግ የተነጠቀው የህወሓት ታጣቂ ምሽጉን መልሶ ለመያዝ ኃይል አደራጅቶ ቢመጣም አልተሳካለትም። በራያ ግንባር በአራዱም በቆላ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ስፍር ቁጥር የለውም። አብዛኛው የሬሽን አቅርቦት ተቋርጦበታል። በዚህም የተነሳ ያልደረሰውን ሰብል ጭምር እያወደሙ ይገኛሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አጸደቁ። በወታደራዊ ልምምድ የማይሳተፉ ዜጎቻቸውን በ10 ዓመት ጽኑ እስራት እንደሚቀጡ ሕግ አጽድቀዋል። በፍቃዳቸው ለጠላት ምርኮኛ የሆነው እጅ የሰጡትም በ10 ዓመት ጽኑ እስራትና ንብረቱም እስከ መውረስ እንደሚደርስ ውሳኔ ተፈጻሚ እንደሚሆን ገልጸዋል። ከጦርነቱ ግንባር ሸሽቶ ወደ ኋላ ያፈገፈገ በ15 ዓመት ጽኑ እስራት እንደሚቀጣም አበክረው አስጠንቅቀዋል። በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባሩ ለሚታገል የማንኛውም ዓለም ዜጋ የሩሲያ ዜግነት እንደሚያገኝም ሀገሪቱ አዲስ ሕግ አጽድቃለች። ነዋሪዎች ጠባቂና ከለላ አጥተዋል፣ እየደረሰው ያለው ስቃይም ከፍተኛ ነው ሲሉ የሆሮ ጉዱሩ ወለጋ ቤተሰቦች አስታውቀዋል። ከዚህ ቀደም በኦሮሚያ ክልል በተለይም ደግሞ በሆሮ ጉዱሩ ወለጋ ያለው የጸጥታ ሁኔታ እጅግ አሳሳቢ መሆኑን በዛው አካባቢ ቤተሰቦቻቸው የሚኖሩ አባላት አሳውቀው ነበር። ባለው ሁኔታ የቤተሰቦቻቸውን ደህንነት እንኳን ለማወቅ ስልክ ሊሰራ ባለመቻሉ በከፍተኛ ጭንቀት ውስጥ መውደቃቸውንም ሲገልጹ ነበር። አሁንም ያለው ሁኔታ አሳሳቢ ነው። ምን ያህል ሰዎች እንኳን ሕይወታቸውን እንዳጡ ማወቅ አዳጋች ነው። ትላንት መልእክታቸውን የላኩልን አንድ የቤተሰባችን አባል በተለይም በአሙሩ፣ ጃርዳጋ፣ ጃርቴ፣ አቡና ህዝቡ ከፍተኛ ስቃይ እንደደረሰበት ነው። በእነዚህም ቦታዎች ላይ ብቻ ሳይሆን በአጠቃላይ በዞኑ ውስጥ ያሉት ህዝቡን በሰላም እጦት ከፍተኛ ስቃይ ላይ ነው ብለዋል። የፖለቲካ ልሂቃን ጉዳዩን ለራሳቸው የፖለቲካ ጥቅም ሲሉ እያባባሱት ነው ያሉት እኚህ የአካባቢው ነዋሪዎች የአካባቢው ነዋሪዎች ጥበቃና ከለላ አጥተዋል። መንግስት ታክስ ይሰበስባል፣ ነገር ግን ምንም ጥበቃ እያደረገላቸው አይደለም። ይልቁኑ ጉዳዩ ለፖለቲካ ዓላማ እየዋለው ነው ሲሉም አስረድተዋል። ሌላው የቤተሰባችን አባል ደግሞ በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ፣ አሙሩ ያለው ሁኔታ በሰሜን ኢትዮጵያ ካለው ሁኔታ የማይተናነስ ነው ብለዋል። አብዛኛው ቦታ ስልክ ዝግ መሆኑን ገልጸው አልፎ አልፎ በሚወጣባቸው አካባቢዎች የሰዎች ሕይወት እያለፈና ቤተሰቦች እየወደሙ መሆኑን ሰምተናልም ሲሉ ገልጸዋል። ሌላኛው የቤተሰባችን አባልም በወለጋ ያለው ሁኔታ በቂ ትኩረት አላገኘም ሲሉ ወቅሰዋል። በየዕለቱ ስለ ሰሜን ኢትዮጵያ የሚናገሩት ሀገራት ተቋማትና የተቋማት መሪዎች በወለጋ ስለሚረግፈው ንጹሃን ትንፍሽ አይሉም። ይህ ሰብአዊነት የጎደለው ተግባር ነው ብለዋል። በየትኛውም ስፍራ ላይ የንጹሃን ዜጎች መጮህ ተገቢ ነው። ነገር ግን ከሰው ሰው በመለየት ሌላ ቦታ ያለውን ንጹሃን ደህንነት ሳያሳስበው ትኩረትም ሳይሰጠው እየመረጡ መጮህ ትርጉም የሌለው ነው ሲሉም ተችተዋል። የሰብአዊ መብት ተሟጋች ነን የሚሉ የኢትዮጵያ ሁኔታ እና የንጹሃን ሕይወት ደህንነት ያሳስበናል የሚሉ በየዕለቱ በትዊተርና በፌስቡክ ሲጽፉ የሚውሉ የተለያዩ ተቋማት የተቋማት መሪዎች እውነትም ስለ ሰብአዊነት ተቆርቋሪ ከሆኑ ሁሉንም የሰው ልጆች በእኩል ሊመለከቱና ትኩረት ሊሰጡ ይገባል ሲሉም አስገንዝበዋል። መንግስት የዜጎቹን ደህንነት ማስጠበቅ ቀዳሚ ስራው መሆኑን በመገንዘብ በየዕለቱ ስጋት አለብኝ፣ በሰላም እጦት ተሰቃየው እያለ ለሚጮኸው ሕዝብም ሕይወት ለመታደግ ሙሉ አቅሙን ሰጥቶ መስራት አለበትም ብለዋል። ማዲንጎ አፈወርቅ አይኔ ሊጠፋ ሲል አሳክሞኝ ድኛለሁ። አህመድ ከድር የተባለ ግለሰብ በ1991 ዓመተ ምህረት የአይን ህመምተኛ ነበርኩኝ። በአጋጣሚ ለስራ ወደ ወልቂጤ ከመጡ እንግዶች መካከል ማዲንጎ አፈወርቅ፣ ደረጀ ሀብቴ፣ ትዕግስት ወይሳ የቀድሞ ስራው ሆቴል ላይ አግኝተውኝ ማዲንጎ ወደ አዲስ አበባ ሆስፒታል ወስዶ ለ5 ቀናት አስተኝቶኝ ሙሉ የሕክምና ወጪ ከነምግብ ከፍሎልኝ አሳክሞኝ አይኔን ሙሉ በሙሉ መዳን ችሏል። ማዲንጎ አፈወርቅ ደግ ሰው ነበር። ለቤተሰቦቹም እና ለመላው አድናቂዎቹም መጽናናትን እንመኛለን። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።